አድማጮቻችን፣ ትዳር ጥሩ ነው፣ ትዳር ጥሩ ነው የሚለውን ሙዚቃ ተከታትለን ተመልሰናል። ይህ አብሮነት ፕሮግራማችን ነው። ዛሬ በትዳር ብዙ ጊዜ ብዙ ዘመንን ያስቆጠሩ አርአያ ሊሆኑ የሚችሉ እንግዶቻችንን ይዘን ቀርበናል። እንግዶቻችን ስቱዲዮ ተገኝተዋል። እጅግ በጣም እናመሰግናለን። እንኳን ደህና መጣችሁ። አይደለም አይደለም፣ አይታይም እኮ፣ ምንድን ነው እንደዚህ የምትባላችሁ? እንኳን ደህና ቆየህን ማለት ነው ያለባችሁ።
እንኳን ደህና ቆየን።
እንኳን ደህና ቆየህ፣ እናመሰግናለን።
እናመሰግናለን።
ምንም አይደል፣ ምንም አይደል። አድማጮች፣ እንግዶቻችን እንግዲህ ምን ያህል ዓመት እንደቆዩና የቆዩበትን ጥበብ ያስረዱናል። በትዳር ብዙ ዓመት ስለቆያችሁ ምንድን ነው ይሄ አብሮ የመቆየት ሚስጥራችሁ ምንድን ነው?
በትዳራችን ደስተኞች አይደለንም። ሁሌ ነው የምንጣለው።
ይኸውልህ እኔ ወንድም ሂጂ ብረሪ ብረሪ ጥፊ ነው የሚለኝ።
በጣም ደስ ይላል። አድማጮቻችን እጅግ በጣም ደስ ይላል። ቆየት ብለን ብረሪ ሂጂ ጥፊ የሚለውን ሙዚቃ የምንጋብዛችሁ ይሆናል። እስቲ ስለ አብሮነታችሁ እስቲ አስረዱን። ምንድን ነው እሱ?
ሁለታችንም ነን መለያየት የምንፈልገው።
ዋናው አለመለያየታችሁ ነው። ዋናው በአብሮነት መቆየታችሁ ነው። መቼም ያው ሰው አብሮ ሲኖር መጋጨቱ አይቀርም። እንኳን ሰውና እግርና እግር ይጋጫል። ግን እስካሁን ድረስ አላችሁ። አብራችሁ የመቆየታችሁ ሚስጥር?
የማንለያይበት አንድ ትልቅ ምክንያት ስላለን ነው የማንለያየው።
በጣም ደስ ይላል። ዋናው ምክንያት መኖሩ ነው። ያው ፍቅር ነው አይደለ?
እንጥፍጣፊ ፍቅር የለንም። ፍቅር አይደለም ያቆየን።
አዎ ገባኝ ገባኝ ገባኝ። ያው መተሳሰብ ነዋ።
እንደሱም አይደለም።
ውይ ረስቼው ነው። ዋናው የመቆየታችሁ ሚስጥር ልጅ ነዋ። ልጅ ማሰሪያ ልጅ ገመዱ ይባላል።
አልወለድንም።
አንተ ምንድን ነው በገዛ ፕሮግራም አፋፌን የምትለው?
እንግዲህ ምንድን ነው ከተጋባን ቆይተናል። ልንፋታ ካሰብንም ቆይተናል። ግን እስካሁን በእሷ ምክንያት ነው ሳንፋታ የቆየነው።
እኔ አልገምትም። ሰው ቀጥል።
ስንጋባ ከገዛናቸው እቃዎች መሃል አንድ ማንኪያ ጎሏል።
እና ዕቃ ሲታጠብ ከዕቃ አጣቢ ጋር ተደፍቶ ነዋ።
ይድፋሽ። ባንቺን ዝላልነት ነው እንጂ እስካሁን መቆየት አልነበረብንም። አያገባኝም። እኔ የራሴን ድርሻ 8 ማንኪያ ይዤ እሄዳለሁ።
እኔም የጎደለ ማንኪያ ተካፍዬ አልሄድም። 15ቱን ማንኪያ ለሁለት እንካፈላታለን።
15 ለሁለት።
7 7 ይደርሳል ከአንድ ቀሪ ጋር።
ሰባት ሰባት ይደርሳል ከአንድ ቀሪ ጋር።
ታዲያ ምን ይሻላል? ወይ እኔ አንድ ማንኪያ ልግዛላችሁና ስምንት ስምንት ተካፍላችሁ ትለያያላችሁ።
ምን እያልክ ነው አንተ?
ምን ነው?
ልታለያየን ነው እንዴ ጠራ? ምን አይነቱ ሰው ነህ?
ምን አይነቱ ሟርተኛ ነህ እባክህ።
እዚህ ለምን መጣ?
አንተ ና ይዘኝ የመጣኸው።
እዛ ማንኪያችንን ብንፈልግ ይሻል ነበር።
ዝም በል እባክህ። ምን ስታንቀዠ ዝም በል።
አንቺ ዝም ብለሽ ነው በእናትሽ።
ክቡራን አድማጮቻችን አብሮነት እየቀጠለ ነው።
ገና ተቀጥሮ ያለሽ ይመስል ትንጣጭ ትመጫ። ኧረ ዝም በይ በእናትሽ አንቺ።
ሂጂ ጥፊ ብረሪ ይለኛል የሚለው ሙዚቃ እንመለሳለን፣ ሰምተን እንመጣለን።
ኧረ ተይኝ አልኩሽ እኮ እንዴ። የማይሆን ነገር ነው የምትመጣ።
አብሮነት ይቀጥላል።
በዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይልዎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንፃዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ።
ጉድ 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 ጉድ!
በዚህ
እንዴ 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 እንዴ!
ምን ነው ወይ?
ሂሩቴ! እንዴ እዚህ ቤት ስንት ማንኪያ አለን?
ምን ነው ለምን ፈለግከው?
ፈልጌው ነው ለህይወት ጉዳይ።
በላሁን ቀልዱን ተውና ና ስራ አግዘኝ።
እንደ መጀመሪያ መልሽልኝ እንጂ።
ምን ሆኗል ሰውየው? ምን ሆነ ነው?
እንዴ እኔማ ኮራ ኮራ ያለውን ቲቪ፣ ሶፋ፣ ፍሪጅ እላለሁ። ለካ ዋናው ማንኪያ ነው። ምክንያቱም እነኚህ የትም አይሄዱም አይጠፉም። ማንኪያ ነው የሚጠፋው ለካ።
አሃ ምን ፈልገህ ነው በስዬ?
ማንኪያ ስንት ማንኪያ እንዳለን ፈልጌው ነው።
ለምን ፈለግከው?
ለፍቺ ፈልጌው ነው።
ምን
ብንፋታ ስንት ስንት ማንኪያ ይደርሰናል የሚለውን ለማወቅ ነው።
ብንፋታ? ምን ፈልገህ ነው በስንቱ?
ተይ እንጂ እንዴ ማንኪያዬን የማወቅ መብት የለኝም እንዴ?
ጥሩ።
አንዳንዴ ሚስቶች ብልሆች ናቸው የሚባለው ለሂሩቴ አይሰራም። አሁን ጠዋት የመጡት ባልና ሚስቶች መለያየት አቅቷቸው እኮ አይደለም።
ሚስትም ማንኪያው ጠፍቶባት አይደለም፣ እመኔ ቢጠፋባትም መተካት ከብዷት አይደለም። ለባልየውም ማንኪያው ያን ያህል ጉዳይ ሆኖ አይደለም፣ ግን እንዲሁ ለፍቅራቸው ሰበብ ለመስጠት ነው። ሂሩት ያደረገችውን ግን ተመልከት።
ይኸው ደስ ያለህን ማንኪያ መርጠህ ውሰድ።
አይደለም፣ ሹካ አያስፈልግም።
ሁሉንም ውሰድ። ምንም አልፈልግም። ደስ ያለህን መርጠህ ውሰድ።
ዋናው ሹካ ይኸውልሽ፣ ዋናው ማንኪያ ነው፣ ሹካ አይደለም። ሹካ ምን ያደርጋል? እኔ ስለዚህ ነው የፈለግኩት።
ይኸው ደስ ያለህን መርጠህ የኔ ነው የምትለውን ውሰድ።
ለመውሰድ እኮ አይደለም ሂሩቴ፣ እኔ ለማወቅ ፈልጌ እኮ ነው።
ምን ያደርግልሃል?
የገዛሁትን ማንኪያ ማወቅ የለብኝም?
አንተ ማንኪያ በህይወት ገዝተህ ታውቃለህ? ወንደላጤ እያለ በምንድን ነበር የምታማስለው?
ያኔ በእንትኗ በእስክሪብቶ ቀፎ። ታዲያ ምግብን ያህል ነገር በእንጨት ታማስያለሽ?
ማንኪያ እንኳን የምታውቀው በእኔ ነው።
ተይ ተይ ተይ፣ ቤተሰቦቼንማ እንዳትናገሪብኝ። ቤታችንን የሞላው የራሻ ማንኪያ ነው። ይሄን ቁም ነገር አድርገሽዋል።
እሺ ይኸው ደስ ያለህን የምትፈልገውን መርጠህ ውሰድ።
እኔ ለመውሰድ እኮ አይደለም ሂሩቴ፣ ለማወቅ ፈልጌ እኮ ነው።
አወክ፣ ይኸው ውሰድ።
ለምን ትቆጫለሽ?
በቃ አልተቆጣሁም።
ለምን ይኸው ተቆጣሽ እኮ።
ተቆጣሁ?
ከዚህ በላይ መቆጣ ይኸውልሽ፣ እኔም ተቆጣው። ማንኪያ መጥፎ ነው ማለት ነው ሂሩቴ። እሺ ረጋ በይ አንቺ አሁን።
እሺ አሁን ተወኝ፣ በቃ ተወኝ፣ ተወኝ፣ ተወኝ አልኩ።
እንዴት አይደለም ይኸውልሽ፣ አይደለም ክፉ ነገር እኮ አስቤ በገዛ እጄ እንግዲህ ዛሬ ቀኑ ሙሉ ተረጂ ተረጂ ስል ውል ነው። ሂሩቴ እባክሽ ተረጂኝ ሂሩቴ፣ ለምን አትረጂኝም?
ምን መሰለህ በስዬ ዕቃ ግዢ ላይ ጥሩ አይደለም። አንድ ጊዜ ምን አረገ መሰለ፣ ለስራ field ወጥቶ ብረት ድስት ገዝቶ መጣ። ብልጭልጭልጭ ያለ ብረት ድስት ስታየው እኮ መልኩ ያምራል፣ ግን ደግሞ አንድም ቀን ተጠቅመንበት አናውቅም። ስስ ስስ ብረት ድስት ምን ልበል፣ ውሃውን ላይ ያሳርራል። ሌላውን ተው ተው፣ ሌላውን ብረት ድስት ትልቅ ነገር ነው አይደለ? ማንኪያ እንኳን መግዛት አይችልም።
በጣም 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 በጣም
በሴ ጠጧ።
ወይ ይዘናል ይዘናል።
ይዘናል ይዘናል።
ምን ነው አንተ አትጠጣም እንዴ?
አይ አይጠጣም፣ አላገባማ።
ለምን?
ያገባ ብቻ ነው እንደሚጠጣው
አዎና ያገባ እኮ ነው ቶሎ መሞት የሚፈልገው። አታዩም እዛ ጋ ያለው እንዴት እንደሚጠጣው ተመልከት።
የቱ
ቢጫ ያደረገው ዥው ዥው ዥው፣ ኧረ ይጠጣዋል። ቶሎ መሞት የሚፈልግ እንዲህ ነው የሚጠጣው። አግብተዋላ። ይኸውልህ
እንዴ? እንዴ የለበሰው እንኳን ተስፋ ነው ቢጫ።
ነበር
ኧረ ዝኔ በኋላ አንድ ነገር እንዳይሆንብህ ኧረ በቃ በለው።
በሴ እኔ ምን አገባኝ እንዴ? የሰራተኛ ደሞዝ ደርሶብኛል። ዝም ብለህ ጠጣ ጠጣ፣ አባቴ ጠጡ፣ ተጫወቱ።
መከረኛ ሚስት አለችው። ይኸው ግብግብ የምታደርግ ጥብስ የምታደርግ ይኸው ቶሎ ጠጥቶ ለመግባት ነው የሚጣደፈው። ተመልከት
ቆይ ትዳር እስር ቤት ነው የሚባለው እውነት ነው?
እንዴ ጓንታናሞ ነው ጓንታናሞ። ለዚህ ነው አስብበት ነው።
አንድ ሳምንት ቀርቶኝ ምኑን አስብበታለሁ?
ቢሆንም ጊዜ አለ። አሁንም አንድ ሳምንት ቀላል አይደለም። ማምሻም እድሜ በሆነበት ዘመን አንድ ሳምንት ምናምን አትበል፣ አስብበት። በደንብ ወስነሃል።
ወስኛለሁ እኔ በቃ። አዎ።
ስሜ double gin ቅዳለት።
እንዴ ኧረ
በቃ ወስነሃል አይደል? በቃ
አዎ፣ ቢሆንም ግን ያው
በቃ በሁለት ብርጭቆ አምጣለት።
አንተም ጋር ትዳር እስር ቤት ነው እንዴ?
ኧረ የለም፣ እኔ ጋ እስር ቤት ምናምን የሚል ነገር የለም። እኛ ጋ በመከባበር በመፈቃቀር ገፋ ሲልም ኧረ እባክሽ ተረጂ አንዴ ለምን አሰሚኝም ተረጂ፣ አንዳንዴ ደግሞ ይቅርታ በመጠየቅ በቃ ተረጂ በማለት ይኸው አለን መቼም በሰላም።
በቁሜ ጠጥቼ ተገትሬ ከማድር።
ይሄን ተው፣ ይኸውልህ ፍቅር ማነው ይሄ እንትን ትዳር እንደሚለው አይደለም። ፍቅር መከባበር፣ እሺ መዋደድ፣ አንተ ደስ የሚልህን ነገር እሷ እንድታከብርልህ ማድረግ፣ አንተ ደስ የሚልህ ነገር እሷን ደስ የማይላት የሚደብራት ከሆነ እርግፍ አድርገህ መተው፣ እንደዚህ እያለ በሰላም ነው።
ኧረ በሴ ኧረ በሴ ተው እንጂ እንዴ! እያወቅን ለምንድን ነው የምትሰክሰን?
ምንድን ነው መሰከስ? ፍላጎቴን የምታሟላልኝ ሚስት አለችኝ ማለት መሰከስ ነው እንዴ?
ቆይ እየጠጣህ አምሽተህ ቆይተህ ስትገባ ምንም አትልህም ሚስትህ?
ሂሩቴ ኧረ ምን በዛው ባድር አሁን በዚሁ ዛሬ ባድር ጉዳዩ አይደለም፣ ግን በጣም ትናፍቀኛለች እንጂ ችግር የለውም። ሂሩቴ ድንጋይ ማለት ናት። ማነው ይሄ ምንድን ነው? መሬት ማለት ነው።
እድለኛ ነህ።
በጣም ውይ በጣም አመስግኜም አልጨርስም። እንደው የኔ አይነቱ ይቅናህ ነው የምልህ ሂሩቴ፣ አኑርልኝ።
Hello hello፣ ሂሩቴ ወይ ዝናቡ ይዞኝ እኮ ነው። አይደለም አይደለም፣ ይሄ የእውነተኛው የሚዘንበው ዝናብ እንትን ነው። እዚህ ረግጠዋል። እኔ እንጃ እንዴት እንደሆነ። እሺ እሺ እሺ፣ በቃ መጣሁ መጣሁ ሂሩቴ። እሺ ያው ተነሳው፣ በቃ ያባራልኝና እሺ መጣሁ መጣሁ። እናንተ መሽቶ የለም እንዴ? ዝኔ ዝኔ እባክህ ደጋግመንና እንሂድ። ምንድን ነው የሚያስቅህ?
ምንም አይ ደብርጅኑን አምጣለት እንጂ። አይ አንድ የሚጠጣ
በቃ እኔ ልሂድ።
ውይ በስብሰ የለ እንዴ?
ኧረ እንደውም ተርፍ ያለው ወጨፈው ነው ያገኘኝ።
ወጨፉ
ውሽንፍር ነው ያገኘኝ።
በበጋ ዝናብ መዝነብ ጀምሮ ነው።
የዘነበ መሰለኝ። ምን በጋ አለ ብለሽ ነው ዘንድሮ የሚያስተማምን በጋ አለ ብለሽ ነው?
እሺ ጥሩ።
ሂሩቴ ኧረ ተይ ኧረ ተይ ኧረ ተይ ግድ የለሽም ተረጂኝ። ሂሩቴ ምን አለ ብትረጂኝ። ተይ እኔ ያነጥፈዋለሁ። እሺ ወይ ደስ ካለሽ አንጥፊ። ፈልገሽ ነው ሂሩቴ?
እሺ ጥሩ።
ኧረ ተይ ተረጂኝ ሂሩቴ፣ ኧረ ተይ ተረጂኝ።
Hello ከለንደን መዳረሻው ቫሞስ ሪል ስቴት። Hello hello ከዱባይ ነው ጌታዬ። Hello ከደቡብ አፍሪካ ከዋሽንግተን ነው ጌታዬ። አዎ መዳረሻው ቫሞስ ሪል ስቴት ነው። ቫሞስ ሪል ስቴት።
ቶቶት የባህል ምግብ አዳራሽ በፍጹም ጥንቃቄና የባለሙያ ብቃት የተከሸኑና በአይነት በአይነት የተሰደሩ የጾም ወጦችና የአትክልት ምግቦች አዘጋጅቶ ይጠብቅዎታል። ቶቶት የባህል ምግብ አዳራሽ ገርጂ መብራት ኃይል።
በስንቱ እዛ ሄዶሉ ትሉታል፣ እሱ እዚህ ተጋድሟል። ጋድሚያ በስንቱ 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 አንተንም አይደል እንዴ?
ምንድን ነው?
ተነስ። ምን ይላል ይሄ?
ወይኔ በግራዬ ነው የተነሳሁት ማለት ነው። ይህ ሰውዬ ገና በጠዋት ጀመረኝ። ምንድን ነው ምንድን ነው?
ተነስ።
ለምን?
ወንድም አይገባበት ስብሰባ ጉባኤ ይዘዋል፣ ከፍተዋል። መከራችን እየተደገሰልን ነው። ተነስ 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 ተነስ።
ዋናው መከራ ያንተ አይደለ እንዴ? ምንድን ነው የሚሉኝ? እረፍት አይደል እንዴ? ምን ትንሽ መተኛት አልችልም እንዴ?
ትናንት የት ነበረ መሸው? የት ነበረ መሸው ትላንትና?
ዝኔ ጋር እንዴት አይነት ጨዋታ ነበር መሰሉ።
ልጅ ጨዋታ ነበረው እንዴ?
ምንድን እንዴ?
ልጅ ጨዋታ ነበረው እንዴ?
ኧረ አይደለም፣ እኛ ሰው እኮ ነው ያልነው፣ ኳስ አይደለም። ሰው ነው የተጫወተው፣ እኛ ነን የተጫወትነው።
ከዛስ?
እንዴ ከዛ ያው ሂሩቴ ደወለችልኝ መጣው።
ከዛስ?
ከዛ እዚህ ስደርስ ዝም ብላ ተነጫነጨችብኝ። ያው እርግዝናው ነው መሰለኝ። ሄጄ ይቅርታ ልጠይቃት አሁን አንደኛውን ወይኔ ባረግዘው ይሻል ነበር። አልቻልኳትም እኮ።
ኧረ እንደው የአንተ ረስ በፈታችልኝ። የለችም እዚህ እያልኩህ አይደል ያለሁትኝ።
የለችም። የት ሄደች?
እናቷ ቤት አሰገደችም እዚያው አለች። ጥልቅ ውይይት ያካሄዱ
ስለምን?
ስለ አንተ ነዋ።
ስለ እኔ ምን?
ስለ አንተ ካልሆነ ስለ እኔ ነው።
ስለ እርሶ ይገባኛል፣ ግን ስለ እኔ ለምን ስለ እኔ?
ትናንትና ሂሩትን አስከፍታታል።
ምን? ኧረ እኔ እኮ እዛው ጠጥቼ እኮ ነው የመጣው። ምን አስከፍታታለሁ? እኔ እኮ አልኮል አልወድም።
አስቆጥታታል ወይ ማለቴ ነው። ኡፍ!
ኧረ አላስቆጣኋትም። ዝም ብላ ነው እሷ የምትነጫነጨው። ያው ያውቁ የለ እንዴ? እንደ ወትሮ ነው ያመሸሁት እኮ። ከወትሮ የተለየ ምንም ያደረኩት ነገር የለም።
እንግዳ በቃ በእኔ ላይ ነው ማለት ነው የሚደሉት።
ይሆናል። እርሱም እኮ አንዳንዴ ያበዙታል።
እነሱ እኮ ቤቴ ቤቴን ስትይ አይወዱም።
አይ በስዬ እንኳን እኮ እንደዚህ አልነበረም።
አይ እኔ አለባብሶ ማረስ አልፈልግም። ለውጥ ከፈለግሽ ግልጽ ግልጹን ነው መናገር። እንዴ
ያው ይገባችሁ የለ
የእነሱ አመል እኔ መች ጠፋኝ፣ መች ጠፋኝ። አስታውሳለሁ ሙሉ ቀንን እርጉዝ ሆኜ ሁለት በግ አማረኝ አልኩት። ከዛ ለአምሮት ደግሞ አንድ አይበቃም ብሎ የማልወደውን ቁጥር አንድ በግ አረደልኝ። የማልወደውን ቁጥር በጣም
ያሳዝናል፣ ያሳዝናል፣ በጣም ያሳዝናል።
አዎ መቻውን ልብ ቢሰጠን ነው ተሸክመናቸው የምንኖረው እኮ። አስታውሳለሁ ሙሉ ቀንን ልወልድ ምጥ ይዞኝ እሱ ለካ ኳሱን ሲጠልዝ ውሎ ገብቶ ተኝቷል። እጮሃለሁ እጮሃለሁ። ከዛ ሙሉ ቀን ከተወለደ በኋላ እስካሁን ድረስ ለዚህ ነበረ እየጮህሽ ጆሮዬን ስታደነቁሩ የነበረው እያለ እስካሁን ይሰድባል።
ስለ ሙሉ ቀን ያሉት እንኳን ልክ ነው፣ ግን ጩኸቱ በሳቸው አይብስም?
ታዲያስ ቸልተኛ ቢጤዎች ናቸው።
ያው እኔ የቤቴን ገበና አደባባይ ላይ መናገር ስላልፈለግኩ ነው እንጂ እውነት ለመናገር ከበስንቱ የበለጠ ቸልተኛ ሰው የለም። አስታውሳለሁ አንድ ጊዜ ሄንዬ ተመርቆ ቤት ውስጥ ድግስ አዘጋጅቼ ቀይ ስጋ እንዲያዘጋጅልኝ ነገርኩት። 1 ኪሎ ስጋ ገዝቶ አይመጣም እንዴ? በስዬ የምነካ ድግስ እኮ ነው፣ 1 ኪሎ ስጋ ያንሳል እለዋለሁ። ሂሩቴ የምነካ ሽንኩርት አለ፣ ቲማቲም አለ፣ ውሃውን በዛ አድርገሽ ከጨመርሽው ለሁሉም ሰው ይበቃል ብሎኝ አላረፈው።
ሁሉም ነገር ቀላል። ምን እንድናረገው ነው የምትፈልጊው?
ይቀጣ።
አይ መቀጣት እንኳን አይቀጣም አየ። ያው ገና ካሁኑ እንደዚህ ከሆነ ወደፊት ሆዴ ሲገፋ ደግሞ ቸልተኝነቱን በዚህ ከቀጠለ ብዬ ፈርቼ እኮ ነው እማዬ።
በዚሁ ከቀጠለ አዳሩ ውጭ።
አይ እማዬ፣ በስዬ እኮ ምስኪን ነው። ምናልባት እኛ ነገሩን እያከበድ ነው ይሆናል። ከአይኑ እኮ ዞር ስልበት የሚገባበት ነው የሚያጣው። ይሄኔ ኩርምት ብሎ ሶፋ ላይ እየጠበቀኝ ይሆናል። ምስኪን ነው እኮ።
የመጨረሻ የመጨረሻ።
እሺ።
አሁን ከገባ ሁለት ድራፍት አሉት። ሁለት።
ሁለት። አትነጅሰኝ ዳሳ። ይኸው አልሰጥም።
ትንሽ ትንሽ ወደ እንደ ትንሽ ወደዛ እንደ ተጠጉ እኮ። እሺ በቃ።
አፋፊያ።
እሺ።
እሺ አልሰጥም። እንጮቅ ነው የማደርጋት።
ምን አልኩ? ምን አልኩ? ምን አልኩ? የለም የለም፣ ሁለት ድራፍት።
ለዚህ ነው ያስጠራኝ።
ብቻዬን ሲደብረኝ ታዲያ ምን ላድርግ? ጠራሁ። ምንድን ነው
ብቻ?
አሁን ሂዱ። አሁን የመጨረሻ ነው። ቀጥሉ ቀጥሉ ቀጥሉ። እሱን ተዉት፣ ቀጥሉ። አለበለዚያ እኔ
ይስተዋል።
ይስተዋል።
ነጃሳ።
ሂዱ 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 ሂድ ሂድ። ሳተ ሳተ ሳተ። እሺ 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 እሺ። ሳተው ሳተ። እሺ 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 በቃ እሺ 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 ሂዱ።
አትረብሸኝ እኮ ነው የምልህ። ነጃሳ።
እሺ እሺ።
አላልኩም። ነጃሳ ሁሉ።
ሁለት ድራፍት ከች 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 አለቀ።
ይኸው አንድ አለኝ፣ አንድ አለኝ፣ አንድ አለኝ።
ከየት የመጣ ጨርሰዋል፣ ጨርሰዋል። ይሄ ከየት የመጣ ነው?
በስዬ ግድ የለም
አይደለም ጨርሰዋል እኮ ሁለት ወር ወር አይደለም እንዴ?
አንድ አለ አስቀምጥ።
ከየት የመጣ ነው?
አባዬ እኮ
እየጠበቁ ነው እንደ እያፈሩ።
መወርወር አይችልም እኮ።
መጣሽ እንደ ሂሩቴ?
በሀሳባችሁ ተስማምቻለሁ። መቀጣት አለበት።
ጦሩ ወደ አንተ ነው።
በስንቱም ብቻውን ልናናግረው እንፈልጋለን።
ሙሌ አንተ አትሂድ እንጂ ጥብቅና ትቆምልኛለህ።
አሰግድሽ ላይ አይሰራም።
እሷ ጋር ጨርሱና ቆመላል።
አሁን እንደው ምን ልሁን ብለህ ነው በስንቱ?
ምን አጠፋሁ ማዘር?
ምን አጠፋው?
እኛ አሁን ለሽምግልና ነው የመጣነው።
ሳሸመግሉ
አትቀልድ። በስንቱ ሂሩትን አስከፍተሃታል፣
ምንድን ነው ያስከፈትኳት? ሂሩቴ ምንድን ነው ያስከፈትኩሽ?
አበሳይተሃታል ለማለት ነው።
ታዲያ ምን ባስከፍት ማነው ምን ባስከፋሽ? ከኔ የኔና አንቺ ጉዳይ ለሌላ ሰው ማለፍ አለበት? ሂሩቴ
ትላንት ያደረካትን እንዳትረሳት።
ምንድን ነው ያደረግኩት?
አሁን ጉዳዩ የጋራ ሆኗል። ቤትህን ረስተሃል።
እንደው ምን አገኘሁ ብለህ ነው?
እንዴ እንዴት ረሳለሁ ቤቴን? እንዴ ከዚህ እኔ እኮ ቤት ቀጥ ብዬ ነው የመጣሁት። ፊት ለፊት አይደል? ምን ያሳስታል? እንዴት ረሳዋለሁ? ስንት ዓመት የኖርኩበትን ቤት።
በስንቱ
ምንድን ነው የምትሉኝ? ቤቴን እንዴት
የምትባለውን ታደርጋለህ።
ቢገባህ እኮ ሽልማት ነው የሰጠን። የባንቺ ረጌን የልጅ ልጅ።
አንዳችሁ ትበቁኝ እኮ ነበር ማዘር። ጭራሽ ባንቺ ረጌን ጨምራችሁብኝ እንዴት ነው የምሆነው? ቆይ አሁን ምንድን ነው የምትሉኝ? ምን ላድርግ?
እንግዲህ ምንድን ነው አምሽተህ እየመጣህ ቤትህን እየረሳህ ነው።
እኔ?
አዎ አዎ። ከዚህ በኋላ ግን ሚስትህ የምትልህን በሙሉ ልታደርግ፣ የቤት ስራ ልታግዛት፣ ልጆቹን ከትምህርት ቤት ልታመጣ፣ ልታስጠና። አዎ። ስለዚህ ይሄን ሁሉ ቃል ትገባለህ ዛሬ። አይ ካልክ ደግሞ በቅጣቱ ተስማምተሃል ማለት ነው። በቃ
በጊዜ እንድገባ፣ ሚስቴን ስራ እንዳግዝ፣ ልጆቹን በጊዜ አምጥቼ እንዳስጠና፣
አዎ፣ አዎ፣ አዎ፣
ልታረም።
አዎ።
ወይስ ቅጣቱ? ታዲያ ይሄ ቅጣት ካልሆነማ ያሰባችሁት ቅጣት ይሻለኛል።
ቀልድ እንዳይመስልህ።
ጥሩ እንግዲያው ከወንድሞቼ ጋር ልማከር። ኧረ ወንድሞቼ እባካችሁ አንዱ ምረጡልኝ።
ቅጣቱ?
አዎ ቅጣቱ።
አዎ እንደኔ ቅጣቱ ይሻላል ባይ ነኝ።
ሞትም ቢሆን ቅጣቱ ይሻላል።
በቃ ግን እኮ
ምንም ግን የለውም። ካመንክላቸው ቅጣቱም ግዴታውም አይቀርልህም። ስለዚህ አላጠፋሁም በላቸው። ከዚያም ደስ ያላችሁም ቅጡኝ።
ግን ጥፋቱን ማመኑ ቅጣቱን አያቀልለት?
ይሄ ሴቶች ችሎት ነው።
ገባኝ ገባኝ።
ያበጠው ይፈንዳ። የሚቀጡኝ ነው ያለው።
ወንድ ልጅ ቆረጠ።
በስዬ ቆፍጠን በለ እንደ አባቶቻችን ማለቴ እንደ አያቶቻችን።
በቃ አናግሪያት ልምጣ።
እሱ ይከተል።
እሱ ፈጣሪ ይከተለው።
ላናግርሽ ፈልጌ ነበረ ሂሩቴ። ማንሽ ወይዘሮ ሂሩት አናግሪኝ እያልኩሽ አይደል እንዴ? አናግሪኝ እንጂ።
እሺ ምንድን ነው?
ምኑ ሂሩቴ? ተይ ግድ የለሽም ተይ፣ ታረሚ ታረሚ፣ ግድ የለሽም ሂሩቴ፣ ይሄ አያዋጣሽም፣ ታረሚ።
ማለት
ውጪ ከዚህ ካለሽበት ከህልም ዓለም ውጪ።
ከየት ነው የምወጣው?
ቆይ አንቺ በስንቱን እያስፈራራው እኖራለሁ ብለሽ ነው እንዴ የምታስቢው?
አንተ ራስህ እኔ ነፍሰ ጡር ሆኜ ደጅ እንደዚህ ይሄን ያህል ማምሸቴ ልክ ነው ነው የምትለው?
ነፍሰ ጡር ስለሆንሽ እኮ አይደለም ያመሸው። እኔ እኮ ከዛ በፊትም አመሽ ነበር።
አንዴ አርግዛልኛለች የትም አትሄድም ብለህ ነው አይደለም?
የት ትሄጃለሽ ታዲያ? ይሄ እኮ የመጀመሪያሽ አይደለም ሂሩቴ። ምንድን ነው የምታስፈራሪኝ?
ስለዚህ አልስተካከልም እንዲሁ እያመሸው ቀጥላለሁ ነው የምትለው?
አንቺም ስለዚህ እንዲሁ እያስፈራራሁት እየተቆጣሁት እኖራለሁ ብለሽ ነው የምታስቢው?
አንተ ማን ስለሆንክ ነው የማትቀጣው?
እናንተ ማን ስለሆናችሁ ነው የምትቀጡኝ?
ነው ነው ነው
ነው ነው ነው ነው ጥሩ እሺ፣ ግድ የለም።
ነው ነው።
ኧረ እንዲህ።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ሪል ስቴት ለተሻለ ኑሮ።
ማሚዬ እንዴት ነሽ? Dad እንዴት ነው? በቦሌ ጊፍትስ ሙክት በግ፣ ዶሮ፣ ኬክና ቡና ልኬላችኋለሁ። መልካም በዓል አለ። እሰይ የኔ ልጅ ይባረክ።
ዛሬውኑ bolegifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ይሁኑ።
የምስራች ከግሎባል ቫይታሊቲ ክሊኒክ። አሜሪካ ለምትኖሩ፣ ኢንሹራንስ ለሌላችሁ፣ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከሚሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ሕክምና ወይንም telemedicine online ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርበው ፋርማሲ ይውሰዱ። በተጨማሪም immigration physical፣ በምግብ በሽታን ማከም ወይንም functional medicine፣ ክብደት መቀነስ፣ IV glucose እና ቫይታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይውሰዱ። አዲስ አበባ ባለን ቅርንጫፍ እናማከራለን። ግሎባል ቫይታሊቲ ክሊኒክ።
አሃ፣ ደህና መሻችሁ ቤተሰቦች።
ምን ነው አባ ጠፋ? በሰላም ነው?
አዎ፣ ወንድና ብርድ ውጭ ውጭ ነው። ጥሩ ሰዓት ደረስኩ። እናንተማ ጥላችሁኝ ትበላላችሁ። እንዴት እንደራበኝ።
ይኸውልሽ የኔ ራስሽን በራስሽ ማስተዳደር ከቻልሽ የማንም ጥገኛ አትሆኝም። ራስሽ የምትፈልጊውን ነገር ራስሽ ነሽ ተነስተሽ አቅርበሽ መብላት ያለብሽ።
አይ እንዲህ ብሎ ነገር የለም። እንዲህ ብሎ ነገር የለም። ይሄ ይኸውልህ የጋራ የሆነ ነገር የጋራ ነው። ማንንም ምንም አትለማመጥም። በቃ ቀጥታ simply ታዛለህ።
ይኸውልሽ የኔ ማንንም ሰው እያዘዝኩ እኖራለሁ ብለሽ በፍጹም እንዳታስቢ። ሰው የሰራውን እየበላው እኖራለሁ ብለሽ በፍጹም በፍጹም ማሰብ የለብሽ። ራስሽ የምትበይውን ነገር ራስሽ ነው መስራት ያለብሽ። ራስሽ የሰራሽውን ነገር ደግሞ ራስሽ ነው አቅርበሽ መብላት ያለብሽ።
እየሰማህን ነው? እኛ ቤታችንን ቤታችንን ትዳራችንን ብለን እንጂ እኮ እናቴ ልጅ ውጭ ያለው ደስታ እኮ ዋናው በኢኮኖሚ ብቁ መሆን ነው። ገንዘብህን ይጭነቀው።
ምንዛለቅ ይመስልሻል? ሰምተሽኛል አይደል?
ሰምቼሻለሁ። እባክሽ ቤቴ ብዬ ብመጣ ባሽሙር ትጠቀጥቀኛለች እንዴ?
ምንድን ነው እማ? አቤ ምክሬን ግን ገብቶሻል?
ዝም ብላችሁ ብሉ። እናንተ ደግሞ ወሬ አትውደዱ።
በኋላ ምን ይሆንላችኋል? ልክ አባቴ እንዴ
እዚህ ድረስ ሰማን። በቃ እኔ ልሂድ።
አዎ እኔም ልሂድ።
አይደለ? ምንድን ነው ልሂድ ልሂድ? ጨዋታው እኮ ገና አላለቀም። ምንድን ነው ልሂድ ልሂድ ማለት?
መስዬ ትቼ የመጣሁት አስቸኳይ ስራ አለብኝ።
እኔ ባለትዳር ነኝ፣ እንዳንተ ፈጠረ።
እኔ መች ፈታሁ? እኔ አልፈታሁም።
በስንቱዬ ወደዚያው ነው።
እንዴ እና ምንድን ነው በጊዜ ልሂድ? ምን አሃ ስትመክሩኝ የነበረው ለዚህ ነው እንዴ?
በስንቱዬ ጠጣ። እሱም ስራ አለው፣ እኔም ትዳር አለኝ። አንተ ጠጣ።
እና በቃ ጥላችሁ ልትሄዱ ነው?
አዎ።
አሃ ወዴት ነው እንዴ? የጠጣችሁበትን ክፈሉ እንጂ።
ይህንማ ራስህ ክፈል። እንዴ አዳበርንህ እኮ።
በስንቱዬ ይሄ መቼም አንተ ብቻ አንተ ክፈል ይቀልሃል።
ምን ሀሳብ አለብህ?
አንተ
ነው።
ነው ይኸው ነው።
ነው እንደዚያ ነው።
ጥሩ።
ምንም ማድረግ አንችልም።
ከየት ነው ያገኘኋቸው? ሂሩቴ፣ ሂሩቴ፣ ሂሩቴ አልተኛሽም፣ እየሰማሽኝ ነው?
እሺ ምንድን ነው?
ሂሩቴ በቃ ሁለተኛ አላመሽም። ሁለተኛ በቃ አይለመደኝም።
በቃ በእያንዳንዱ ነገር አግዝሻለሁ። በቃ ከእያንዳንዱ ነገርሽ ጀርባ እኔ አለሁ። እመኚ። ይቅርታ አድርጊልኝ። አጥፍቻለሁ። በቃ ማሪኝ ማሪኝ ብዬሻለሁ። ማሪኝ ብዬሻለሁ።
እሺ አሁን አልበረደ? መብራቱን አጥፍተህ ውስጥ አትገባም?
እሞትብሻለሁ። ሁሉም ሰው ትዳር እስኪፈርስ ነው አብሮህ ሊቆይ የሚችለው። መፍረድ ቀላል ነው። ስትታመም ግን የሚታመምልህ አይደለም የሚያስታምምህ አታገኝም። ሁሉም ቤት ስለማቆም ያወራሃል፣ ግን አንዲት ማገር የሚሰጥ ግን አታገኝም። ሁሌም ቢሆን ኧረ በፈጠረ ጉድ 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 ጉድ!
በሲ ወዬ
ሂሩቴ እንዴ አንቺ ኑሮ እንዲህ ተወዷል።
ቆየ እኮ
በጣም ጥሩ። ከዚህም ላይ ልታመልጠኝ።
እንዴ! ምንድን ነው?
ሂሩቴ የምግብ ፕሮግራምና በቀን ስለምንጠቀማቸው የምግብ ግብአቶች ዝርዝር ላወጣ ነው።
ምን
ለምሳሌ በቀን አንድ ቲማቲም፣ አንድ ሽንኩርት፣ 2 ማንኪያ ዘይት። ቀይ ወጥ እንሰራ እንደሆነ ማታ እራታችንን በልተን አሙቀን ደግሞ ጠዋት እሱኑ።
ጭራሽ
ጭራሽ አንቺ ኑሮ እንዲህ መወደዱን ባውቅ እኮ ይሄን ቤት ገና ድሮ ነበር ቀጥ አርጌ የምመራው። ቀጥ አርጌ።
በስዬ አንበሳ አልተቻልክ።
ሂሩቴ በቃ እኮ ቀልድ አናውቅም እኛ።
Okay፣ አንድ ቲማቲም፣ ፊትን scrub ማድረግ፣ ከንፈርን በስኳር scrub ማድረግ፣ ከዛ ለብ ባለ ውሃ መለቃለቅ። በጣም ቆንጆ።
እንዴ አንቺ ነሽ እንዴ ያነሳሽው
ምኑም በስዬ?
ቲማቲሙን?
አዎ
ታዲያ አንድ ሰው በቀን አንድ ቲማቲም ከበላ እንዴት ነው የምንዘልቀው?
በስዬ ልበላው እኮ አይደለም፣ ፊቴን ማሳጅ ላደርግበት ነው።
ጭራሽ ለፊትሽ እንዴት ጠግበሻል እባክሽ። ይሄ የአንድ ቀን አስቤዛችን አይደለም እንዴ?
ለፊት ጥሩ ነው ሲባል
ኧረ ዝም በይ። ይሄ ትንሽ ምንድን ነው ስኳሩ?
ይሄ ስኳር ማርና ወተት ደባልቃ አንድ ላይ ከስኳር ጋር ከንፈርህን ማሳጅ ታደርጋለህ። ልቅልቅ ስትል
ማርና ወተት ከስኳር ጋር ከዛ መለቃለቅ
ከስኳር ጋር አንድ ላይ ደባልቀ መለቃለቅ በለብ ባለው።
እኔ እኮ ማርና ወተት ድሮ ተረት ላይ እኮ ነው የተውኳቸው፣ ተረት ላይ። አንቺ እንዴት ነው ዛሬ ተጨማለቅሽው? ጭራሽ በስኳር። ቆይ ምንድን ነው ሀሳብሽ? ምንድን ነው ዓላማሽ? ንገሪኝ። የኔን እቅድ የኔን ዓላማ ለማጨናገፍ ነው አድርገሽ የማታውቂውን ዛሬ ነው እንዴ እኔ ላይ የምትቀቢው?
ችግር አለ በስዬ።
አረ ወደዛ አይችልም። ይሄ አላማረብሽም እንጂ። ኧረ ጠጋብ ማርና ወተት።
ሂሩቴ፣ ሂሩቴ፣
ወይ በስዬ፣
ነይ እስቲ፣ ነይ እስቲ እባክሽ ሂሩቴ።
ወይ በስዬ፣
ጨው ይበቃዋል
አንተ አይደል እየሰራህ ያለው? አትቀምሰው?
አልለ እያለኝ ልጆች እራት ደርሷል። ታዲያ ማን ይቀምስልኛል? ሂሩቴ ላንሳው አትበይም?
ወይ በስ አይ አልበላም። አንተ ከበላህ በቂ ነው በስዬ። Thank you።
እኔማ ከሰው እንዳልተፈጠረ ብቻዬን በላሁ። እኚህ ውሬዎች እንኳን ከአቅማቸው አልበላም አሉ። ግድ የለም ጥጋበኛ ሁሉ። ሂሩቴ
ወይ በስዬ፣
ይህን ሶፋ ልቀይረው እንዴ? አቀማመጡን እንዲህ ላዙረው
እንዴ እንደዚህ እኮ ጥሩ ነው የተቀመጠው በስዬ።
አይደለም? እንዲህ ፊቱን እንዲህ ወደ መኝታ ቤት ቀጥታ እንደመጣን እንድናገኘው።
በቃ እንደዚህ ቆንጆ ነው በስዬ።
አረ
አዎ ጥሩ ነው
አንቺን እኮ ግን አልነካሽም ነበር፣ እንዳለሽ ማዞር እችላለሁ።
በስዬ፣ ጥሩ ነው የተቀመጠው ያለው።
በቃ ከተመቸሽ እሺ።
አዎ አትጨነቅ።
ስተኝ ወይ ለውጠዋል። ነገሩም አይመችም። ቲቪው ራሱ እንዲህ ብለን ነው እንዴ የምናየው? አይሆንም። ምን ነው? ወዴት ወዴት ሂሩቴ ወዴት ወዴት ወዴት?
እንቅልፌ መጣ በስዬ። እግሬን በቀዝቃዛ ውሃ ነከር አድርጌው ልንቃ ብዬ እኮ ነው።
እኔ እምቢ አልኩ፣ ከበድሽኝ አልኩ።
ምኑን
እኔ አላጥብሽም እንደ ሂሩቴ፣ ከእቃው ጋር ነው ያጥብሻለሁ፣ ችግር የለውም።
ነከር እኮ ነው በቀዝቃዛ ውሃ ነቃ እንድል ነው በስዬ።
እኔስ ምን እሰራለሁ? እኔ ምን እሰራለሁ?
ኧረ በስዬ አንተ ምን ሆነህ ከላትድ
ትጠይኛለሽ፣ ግድ የለሽም። እኔ በሙቅ ውሃ ወይም ለእቃው ማሞቄ ስለማይቀር አንድ ላይ ያለቀልቅሻለሁ። ሂጂ ሂጂ። እንዴ ሂሩቴ ምን ሆነሽ ነው? ቀዝቃዛ ነው የሚሻለው? ለብ ያለ ይሁንልሽ።
በስዬ በቃ ትቼዋለሁ። እንደው
ለምን እንዴ ለምን ትተዋ? አይደለም እኔ እኮ ምንም አይደለም፣ የሚመችሽን ነው። ቀዝቃዛ ከቀዝቃዛው ይልቅ ለእቃው ማሞቄ ስለማይቀር ውሃ መጣዴ አይቀርም።
በቃ ግድ ችግር የለም። እንቅልፌ መጥቶ ነበር። ግድ የለም በቃ እንደምንም ነቃ ብዬ አነባ አይደለም በስዬ፣ ችግር የለም በቃ ይኸው ነቃ ብዬ አነባለሁ።
ሂሩቴ እኔ እሱ ይከብደዋል ይደክመዋል ብለሽ እንዳታስቢ።
ትንሽ እንቅልፌ ስለመጣ
ግን እኔ ምንም አይከብደኝም ነበር። ለእኔ ምንም ማለት አልነበረም። ሂሩቴ አፍረሽ ነው እንዴ በእግርሽ?
ችግር የለም በስዬ፣ ግድ የለም
እንዴ አዲስ ነው እንዴ እግርሽ? ለእኔ አዲስ ነው ሂሩቴ።
እንቅልፍ
ላለቅልቅ ልጠብሽ ምንም በዛ አሸታ ንቀት ትያለሽ።
ግድ የለም በስዬ፣ በቃ ነቅቻለሁ። ስራ ለመስራት ነው።
በቃ እሺ ላንቺ ብዬ ነው።
ግድ የለም።
እሺ ይገርመኛል እኮ የእናንተ ስራ ምኑ ነው እኮ የማይገባኝ ሂሩቴ። እኔ አሁን ላንቺ ይታይሻል አይደለ? ሳሎኑ የቱ ጋር እንደሆነ፣ መጸዳጃው፣ መኝታ ቤቱ፣ ለልጆች ክፍል ስለማይገባኝ እኮ ነው ሂሩቴ። አሁን ይሄ ground plus ስንት መሆኑ ነው? ስለማይገባኝ እኮ ነው። ወዴት ወዴት? እኔ ያለው አይደል እንዴ ሂሩቴ?
ሽንቴ ልሸና ነው።
ታዲያ እኔ አልሸናልሽም? አፍረሽኝ ነው ሂሩቴ? ዝም ብለሽ ንገሪኝ አንቺ የምትፈልጊውን ነገር ምንድን ነው? ምንድን ነው ሂሩቴ?
በስዬ አንድ ነገር ላስቸግርህ፣ እንደው ስሞትልህ ስቀበር በእኔ ሞት በሂሩት ሞት ሂድ
ኧረ ምን ችግር አለው? ኧረ ጠላትሽ እንዴ ምን ሆነሻል አንቺ? ዝም በይ እንዴ። ሂድ። የት?
ዝናቡ ጋር
ወደ ላይ። እኔ ገና ስንት ስራ አለብኝ እኮ።
በስዬ ስሞትልህ እኔን አትወደኝም? ስቀበር በእናትህ
ይሄ ምን ሆነሽ ነው? አይደለም እኔ እንዴ
በስዬ በእናትህ እንደው ስሞትልህ ስቀበር በእናትህ በእናትህ በስዬ በእናትህ ይኸው ሂድና አምሽተህ ተጫውተህ በፈለክበት ሰዓት ነው ስሞት በእናትህ በስንቱ በእናትህ እሺ በለኝ ብቻ እሺ ሂድ ግድ የለም ተው በስዬ በእናትህ በእናትህ ሂድና ተጫወት
ምንድን እንዴ? ኧረ ምንድን ነው? አይደለም እንትን እኮ እቃውን አጥባለሁ። ያንቺ እግር አለ ስተኝ ሶፋውን ማን ያስተካክላል? እሺ
በቃ እሺ ጎሽ
ግን በሙሉ ልቤ አልጫወትም።
ስሞትልህ በስዬ እሺ እሺ በለኝ እሺ አንዴ ሸንቼው እመጣለሁኝ።
በቃ እሺ ቁጭ በል በቃ። አንቺ ትሸኝ። እሺ።